ዛሬ ቀን ክርስቲያኖች በማርያም፣ ሙስሊሞች በአላህ አስይዣቸዋለሁ። ሁላችሁም በምታምኑት ሃይማኖት አስይዣቸዋለሁ። ይሄን ቪዲዮ እንድታሳልፉት አልፈልግም። ይቅርታ በጣም ሁላችሁም ይሄን ቪዲዮ እስከ መጨረሻ እዩት። ቪዲዮን like ያላደረጋችሁ like አድርጓት ጀምሩት። Subscribe ያላደረጋችሁም subscribe አድርጉ። Share ምናምንም ከቻላችሁ አድርጉት። ዛሬ ቀን እስኪ መጀመሪያ ይሄን ቪዲዮ ልጋብዛችሁ።
አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን
ይቅርታ በጣም ቀናችሁን ረብሽ፣ ቀናችሁን አንዳንድ ሰዎች ቀናችሁን እንደማረብሽ ተስፋ አድርጋለሁ። ይቅርታ በጣም ለዚህም እና ይሄን ቪዲዮ እንዳያችሁት ቢሮ ላይ የተቀረጸ ነው። የስራ ሰዓት ላይ ቢሮ ላይ የተቀረጸ ነው። ከውስጥም ሰው አልነበረም፣ አጋጣሚ ከደንበኛም ሰው አልነበረም እና የቲክቶክ ቪዲዮ እየሰራው በሙዚቃው እየሰራው ያለው ሳላስበው የመጣ ስሜት አጋጣሚ ረበሸኝና እንጂ ቪዲዮ ላይ ካሜራ ላይ ማልቀስ ፈልጌው አልነበረም እንደዚያ የተቀረጸው። ካሜራውን ከጠፋ በኋላ ራሱ ስሜት መቆጣጠር አቅቶኝ በጣም ተረብሼ ነበር። ይህ የሆነው ለምን መሰላችሁ? እባካችሁን ይህን ቪዲዮ እስከ መጨረሻ እዩት እሺ። የእናንተ እገዛ ስለምፈልግ ነው ዛሬ እንደዚህ ብዬ የመጣሁት ማለት ነው። እኔ መጀመሪያ በ1990 ስወለድ በ1991 ኢትዮ ኤርትራ ነበር አባቴ ከዚህ ዓለም በሞት የተለየው እና ከዛ በኋላ እንደ እናትም እንደ አባትም ሆና ያሳደገችኝ እናቴ ነች። እህቶች አሉኝ፣ ወንድም አለኝ። ብቻ እህቴ፣ ታላቅ እህቴ ከአንድም ሁለቴ በባህር ወደ ስደት ሀገር ሳውዲ አረቢያ ሄዳ ነበር። ከተመለሰች በኋላ ማዘር ደግሞ እናቴ ደግሞ እንግዲህ በ40 ምናምን ዓመቷ በ47 48 አካባቢ 47 አካባቢ ስደት ነው የሄደች ማለት ነው። አስባችሁታላ በዚህ እድሜ ስደት፣ ምክንያቱም ስደት የምታውቁትን ባህሩ፣ ሌላ ሁሉም ነገር ታውቁታላችሁ። እና በዚህ እድሜዋ እኛን ለማሳደግ እኛን ከፍተኛ ደረጃ ደርሳለሁ በሚል እኛን ጥሩ ቦታ እንድንሆንላት በማሰብ እኛ እንዳይርበን እኛ እንዳይጎልብን ራሷን ወደዛ ነገር መስዋዕትነት አድርጋ ወደ ስደት አመራች ማለት ነው። እግዚአብሔር ይመስገን በሰላም ገባች። እኔ የኮሌጅ ተማሪ ነበርኩ የዛኔ እና ኮሌጅ እንደጨረስኩኝ እግዚአብሔር ይመስገን ስራ አገኘሁኝ። ስራ እንደያዝኩኝ አጋጣሚ ሆኖ ጦርነት ምናምን ነበር። እኔ ደሴ ነበርኩኝ። ወደ 2 ሳምንት በመካነ ሰላም፣ 2 ሳምንት ባህር ዳር፣ ከዛ አዲስ አበባ። ይሄ ሁሉ ሳረግ እናቴ ብዙ ወጪ አስወጣኋት። አጋጣሚ እኔ በጣም የጎዳኝ ነገር ስላለ ይሄ ሁሉ ማወራው እባካችሁን እንዳታሳልፉት ቪዲዮ። በጣም ብዙ ወጪ አወጣሁኝ። እግዚአብሔር ይመስገን የዛን ጊዜ ሰው ህይወት መትረፍ ነው እንጂ ስለ ብር ማንም አያስብም። እናቴም ችግር የለባትም። አሁንም ድረስ ብር ላኪ እስከተባለ ድረስ የመላክ ችግር የለም። እኛ ደህና ጤና እንድንሆን ብቻ ነው የምትፈልገው። እና ከተመለስኩ በኋላ እንግዲህ ወደ ስራ ተመለስኩኝ። ዩቲዩብ ከጀመርኩኝ አንድ አመት ከምናምን አረኩኝ። 2 አመት አካባቢ ከሙከራዎች ጋር ተያይዞ ይሄን ቻናል ከከፈትኩ 1 አመት ከ4 ወር አካባቢ ያረኩ ነው። በጣም እንዳሰብኩት አልሆነም። በጣም እኔ በጣም ፈጥኜ ነበር፣ ብዙ ወጪዎችን ሳወጣ ነበር። የዛኔ የምትደግፈኝ እናቴ ናት። ገብቷችኋል? ሌላ ልጆችም አሉ። እኔ ባለትዳር ነኝ። 20 ምናምን ሺህ ደሞዝ እየበላሁ ባንክ ሰራተኛ ለማታውቁ እና ትርፍ ጊዜ በሌለው ስራ ይሄን ዩቲዩብ ማለት በጣም ከባድ ነው። ብዙዎች ሲያወሩ ከሰማችሁ በጣም ትርፍ ጊዜ የሚፈልግ በጣም ሁሉም ነገር እዚህ ላይ ማፍሰስ ይጠበቅብሃል። አጋጣሚ እኔ በቃ ምክንያቱም የእናቴን ህይወት መቀየር እፈልጋለሁ። እሷ ለእኔ ከአንድም ብዙ መስዋዕት ስወለድ አንስቶ እስካሁን በዚህ ሰዓት እሷ የምትቆርብበት በዚህ ሰዓት እሷ የምትጦርበት ጊዜ ነው የነበረው። ገብቷችኋል? እኛ ስለወለደች እኛ እሷን የምንጦርበት ጊዜ የሚሆነውን እሷ አሁንም እኛን ገና የሆነ ቦታ ለማድረስ እየሞከረች ነው እቺ እናት። እና ዩቲዩብ ከጀመርኩ በኋላ እንግዲህ አንድ አመት ከምናምን እንዳልኳቸው አድርጌያለሁ። በቃ እንዳሰብኩት ግን እየሄደልኝ አይደለም። በጣም ከባድ ነው። ብዙ ሰዎችን ብዙ ዩቲዩበሮችን አብሬያቸው እንድሰራ በጣም ሳናግር ነበር። ብዙ ፈቃደኛ የሆነ ሰው የለም። ቃል የገቡትም የተወሰኑ ነበሩ። እነሱም ስልክ አያነሱ። በዛም በዛም ብቻ እንደዚህ ሆኗል ማለት ነው። እኔ አሁን የምፈልገው ከእናንተ ምንድን ነው share እንድታደርጉልኝ፣ ዩቲዩበሮች ይህን ቪዲዮ ያያችሁ ዩቲዩበሮች ካላችሁ ደግሞ እናንተ ጋር እንድሰራ እድሉ እንድታመቻችልኝ የተወሰነ ማለት ነው። እግዚአብሔር ይመስገን ዩቲዩብ ደህና ላይ ነው። ግን በቃ ገብቷችኋል። እናቴ በስደት እያለች ከአንድም ሁለት ወንድሞቿ በሞት አጥታለች እና በሀዘን ተጎድታለች። ሰው ሀገር ሆነ በሀዘን ደግሞ በጣም ይከብዳል። አሁን ለራሱ ወደ አላማጣ እየሄድኩ ነው ብላት አሁን የሆነ ቦታ ሆኜ እዛ ገብቼ እስክደውላት ድረስ የምትጨነቀው ጭንቅ እኔ ነኝ የማውቀው። በቃ ሀዘን ውስጧ ጎድቷታል። ሁለተኛ የሀዘን ነገር መስማት አትፈልግም። እና እኔ ለራሱ በጣም የሚያሳስበኝ ነገር እሷ ሰው ሀገር አንድ ነገር እንዳትሆን። እርግጥ ሁላችን በፈጣሪ እጅ ነን።
ከዛ በተጨማሪ ደግሞ እዚህ ጋር ያለነው ራሱ አንድ ነገር አንዳችን አንድ ነገር የሆነ ነገር ትንሽዬ እንኳን ነገር ቢፈጠር እዛ ያሉ ሰዎች እንዴት እንደሚሰሙ አላውቅም። ሁሌ ነው የሆነ ነገር የሚደርሳት ማለት እና ጭንቀቷ በጣም ብዙ ነው። የሆነ ነገር ብንሆን እዚህ ጋር አንድ ሰው እኔ የሆነ ነገር ብሆን እሷ ሰው አትሆንም። ምክንያቱም ሀዘን በጣም እየጎዳት ውስጧ በጣም ደህና ላይ አይደለችም። እንዳልኳችሁ ደግሞ ሌላ አበጥ ምናምን ተሸክማለች እና እናቴን ወደ ሀገር ይሄ ሁሉ የምታትረው ማርያምን ነው የምላችሁ። እናቴን ወደ ሀገር አስገብቼ በቃ ልክ አንዳንድ ሰዎች እናታቸውን ስጦታ እየሰጡ እናታቸውን የሚገባቸውን ክብር ለእናት እየሰጡ የሚያደርጉት ነገር ሳይ በጣም ውስጤ ይነካኛል። አንዳንዴ በተለይ ተደብቄ አለቅሳለሁ እንደዚህ አይነት ነገር ሳይ። ምክንያቱም ውስጤ ላይ አለ ያን ነገር ማድረግ እፈልጋለሁ፣ እየሞከርኩ ነው፣ ግን ትንሽ ነገሩ ከበድ ያለ ነው። እግዚአብሔር ይመስገን ከወደፊት ይሆናል። ግን ጊዜ በሄደ ቁጥር የሆነ ነገር የምፈልገውን ነገር ሳላገኝ እንዳልቀር፣ ሁሉም በፈጣሪ እጅ ነው። ሁላችንም ፈጣሪ የሚያውቀውን ነው። እኔ ግን አልቻልኩም። በቃ በፈጣሪ ብሰጠውም ጠዋት ስነሳ፣ ማታም ስተኛ፣ የሆነ የሆነ ሰዓት ቀን ላይ ቢሮ ላይ የሆነ የሆነ ነገር በቃ ውስጤ ሰላም አይደለም። ቶሎ እንደዛ ነገር የማድረግ ስሜት ውስጤ ላይ ስላለ ብቻ ገብቷችኋል፣ ማድረግ አልቻልኩም። ብዙዎቻችን ደግሞ አሁን እኔ ደህና አይደለሁም፣ መድኃኒዓለምን ማርያምን ነው የምላችሁ። በቃ ብዙ ነገር ድሮ ከምፈጥነው ከማደርገው በላይ አሁን የማስበውና የማደርገው ለየቅል ነው። ፍጥነትም አይሄድልኝም፣ ሀሳቡ ድካም ብቻ ነው። በቃ ሁሉም ነገር የምፈልገው ነገር በቃ አሁን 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 የሆነ ነገር ተነግር የሆነም የመርሳት ሌላ ዓለም ማለት ነው። በቃ እኔ ያልሆንኩት እኔ በጣም ደህና active የሚባል ሰው ነገሮችን የሚይዝ ሰው ምናምን፣ አሁን ግን ሌላ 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 በቃ ቢሮ ለራሱ ሙሌ ሆነ ነው ምናምን። ይሄም አንዳንዴ እንዲያውም ቀልድ ምናምን ስና አንተማ ጨልለሃል እኮ ምናምን እስከዚህ እስከመባል ቀልድ አይደለም፣ እውነቴን ነው። እኔ ያለሁበት ማለት እነሱ እንደ ቀልድ ቢያወሩትም እኔ ያለሁበት ግን በጣም ደህና አይደለሁም። እና ወይ ለእሷ የሚገባትን ነገር አላረኩኝ፣ በሀሳብ ብቻ ውስጥ መድከም፣ ምንም በቃ ሰላም የለም። እናቴ ጋር ሳወራ በቪዲዮ ጭራሽ በቪዲዮ ማውራት እንኳን ደስ አይለኝም እንዲሁ ምክንያቱም አጋጣሚ ይሄ ክፍት ሆኖ ካየው ይሄ ነገ ጧት ላይ እችላለሁ ብቻ ሰላም አይሰማኝም። ወደ ማዘር መደወል ሰላም አይሰጠኝም በአሁኑ ሰዓት። ምክንያቱም even አሁን ብር ልትልክ ትችላለች። አሁን ለራሱ እርሻ ምናምን ውሃ አስወጣ ብላ 100 ምናምን ሺህ ላከችልኝና ጭንቅላቴ አልፈቀደውም። ወደ brother ላኩለትኝ አልፈልግም። ምክንያቱም sense የለውም። እኔ እሷን እኔ የማስበው ሌላ የሚሆነው ሌላ፣ ገብቷችኋል? እኔ የራሴን ኑሮ ገና ማሸነፍ አቅቶኛል። ልቤ የሚያስበው ሌላ ነው። እና አሁን በቃ ነገሩን በጣም አላንዛዛ። እርግጥ እግዚአብሔር ይመስገን ዩቲዩብ አሁን ብር መስራት ጀምሯል። ቲክቶክም አለኝ። በቃ አሁን በጣም የምፈልገው ነገር በደንብ ይሄን ቪዲዮ share፣ ብዙ 170 ምናምን ቪዲዮዎቻችንም አሉ፣ ገብታችሁ እያቸው። ይሄ የተሰራው ትርፍ በሌለው ጊዜ ስራ የተሰራ ስራ ነው። በቃ ባለኝ ከእንቅልፌ ከሁሉም ቀንሼ የሰራኋቸው ስራ። አሁን ግን በተለይ ቻናላችን እያያችሁ ያላችሁ ሰዎች ቀዝቀዝ ብለን ስራችንን ማሰራራችን ይሄን 2 ሳምንት 3 ሳምንት በተለይ በቃ ደህና አይደለሁም። ምንም ነገር ወደ ጭንቅላቴ ሊመጣ አይችልም። ሀሳቤ ነው እንጂ የሚበዛው ስራዬ ተግባሬ በጣም ለራሴ በጣም ወርዶብኛል። እና በዚህ ከቀጠልኩኝ ትንሽ አላቅም። እርግጥ እንደዚህ ብዬ ራሴ ማሳመን የለብኝም፣ መበርታት አለብኝ። ፈጣሪ እስኪፈቅድ ድረስ እኔ መሞከር ያለብኝ ሙከራዎችን መቀጠል አለብኝ አምናለሁ። ግን ማገዝ የተቻለ እኔ ብታግዙኝ ነገሮችን ቀለል ብታደርጉልኝ በጣም ደስ ይለኛል። ምክንያቱም ይሄ ከእናንተ የሚቀነስ ብዙም ነገር የለም። በተለይ ዩቲዩበሮች ካላችሁ፣ ትላልቅ ዩቲዩበሮች ከእናንተ በቃ አንድ ሁለት ቪዲዮ እናንተ ጋር ብሰራ በእኔ ቻናል እናንተ አንድ ሁለት ብንሰራ ከእናንተ የሚቀነስ ብዬ የማስበው ምንም ነገር የለም። ግን ለምን ይሄን ያክል ቅን አለመሆን አልገባኝም። ከቻላችሁ ተባበሩኝ፣ share አድርጉልን፣ እናንተ ጋር የምሰራበትን እድል ማመቻቹልን። ይህን ቪዲዮ የምታዩ አጋጣሚ ሱቆች ያላችሁ፣ promote ማሰራት የምትፈልጉ፣ promotion ማሰራት የምትፈልጉ፣ ማስታወቂያ ማሰራት የምትፈልጉ ካላችሁ ቲክቶክ account አለ። ወደ 27,000 አካባቢ ተከታይ ደርሷል። 27,000 ተከታይ ይሁን እንጂ ቲክቶክ account ኤ በጣም active ነው። አንድ ቪዲዮ ሰርቼ እስከ አንድ ሁለት ሶስት ቪዲዮዎች በሚሊዮን የታዩ አሉ። 500፣ 700፣ 800 ሺህ የታዩ ቪዲዮዎች አሉ። 100 ሺህ ምናምን በቃ የሆነ አሪፍ ስራ ከሰራው በቃ 300 ሺህ፣ 400 ሺህ እና እስከ ሚሊዮን ድረስ ይታያል። ቲክቶክ account ኤ active ነው እና በዚህ አጋጣሚ ቲክቶክ account ኤን በዩቲዩብ ስማችን search ካደረጋችሁ ወይም ደግሞ ሙለር ሊሊ ብላችሁ search ካደረጋችሁ ታገኙታላችሁ። አበረታቱኝ። አላቅም ከዚህ በላይ ምን ማለት እንዳለብኝ አላቅም። ብቻ ግን ይቺ እናት ወደ ሀገሯን አስገብቼ እንደ ሰው እንደሚያደርገው ኤርፖርት ላይ ተቀብዬ የደስታዋ ምንጭ ሁኜ ላይቷ ላይ ያለውን ቁስል ማስወጣት ችዬ፣ ከዛ ደግሞ ቤቷ በሰላም እኔ ልጇ እየደገፍኳት እየጠወርኳት ያለን ልጆቿ ተባብረን የምንችለውን ነገር ያደርግንላት ማኖር ነው የምፈልገው እንጂ ከዚህ በላይ እኔ ስደት ላይ እንድትቆይ አልፈልግም። Brother ም ደህና አይደለም። ሁላችን በቃ ሀሳባችን ሌላ ነው። በቃ ሌላ ሌላ ሌላ፣ በቃ ምን ሌላ ብዬ ምን እንዴት አድርጌ ላስረዳችሁ። እሷ ደግሞ የመምጣት ፍላጎት ምንም ምንም ሀሳብ የላትም። Mother የኔ በቃሻል፣ እስካሁን እንደዚህ አድርገሻል፣ ከአሁን በኋላ እኮ ደርሰናል፣ እኛም በዛም ብለን በዛም ብለን ቤት እንሞላለን ምናምን አይቻልም። ለአንተ እንደዚህ አድርጌ፣ ለታላቅ እንደዚህ አድርጌ፣ ለእንትና እንደዚህ አድርጌ፣ ለልጆቿ ማለት ነው። በቃ እንደዚህ እንደዚህ ጥግ ጥግ ማስያዝ ነው የምትፈልገው። እና ብዙ እኔ ደግሞ በዚህ የምቀናበት ይሄ ስራ ደግሞ በጣም የወደድኩበት ምክንያት በጣም አስለፊ ቢሆንም ብዙ ዩቲዩበሮች አሉና እንኳን ለእህቶቹ ለወንድሞች ለእህታቸውና ለወንድማቸውና ሌላ ሰውንም ያስነሳሉ። ገብቷችኋል? እና እኔ እህቶች አሉኝ። እህቶችንም የራሳቸው ቻናልም ቢሆን ከፍቼ የምታበረታቱልኝ ወይ መንገድ ፍጠሩልኝ፣ የኔንም ከፍ እንዲል አድርጉ እና ወይም ደግሞ ትንሽ ብር ኖሮኝ ለእነሱ ቢዝነስ መስሪያ እንትን አድርጌ እናቴ ተስፋ አድርጋ የምትመለስበት፣ ገብቷችኋል? እኔ አላቋረጥም ማለት ነው።
አሁን ልዝጋው ዝም ብዬ።
እና ቤተሰቦቼ ሁሌ የምታዩ ስስቅ ስጫወት ለሚጋ አንዱን አንዱን ስንሰራ ምናምን ነው። ሁሉም ሰው ከውስጡ ብዙ ቁስል ሊኖርበት ይችላል። እኔ ወደ እናንተ እንደዚህ ፊት ለፊት ልመጣ ለመምጣት በጣም ያደፋፈረኝ በቃ የሆነ ነገር እንኳን እስኪ ባገኝበት አንድ ሁለት ሶስት ቅን ዩቲዩበሮች share ሲደረግ ሲደራረግ ቢያዩትኝ፣ ገብቷችኋል? እኔ ደግሞ እዚህ ስራ ያለሁትኝ የባንክ ስራ ላይ ያለሁትኝ ማርያም ልለቅ ጫፍ ደርሼ ነበር። እግዚአብሔር ነው። ከዛ ግን እስኪ እዚህ ድረስ ያደረሰችኝ እህት ያለች በስደት ሆና ያስተማረችኝ እናቴ ደግሞ ሁለቱንም ፍቃድ መጠየቅ አለብኝ። ምክንያቱም እነሱ እንዲከፉ አልፈልግም። ምክንያቱም የእኛ ሀገር እና ሳማክራቸው ፍቃደኛ አልሆኑልኝም። ምክንያቱም የእኛ አካባቢ ሰው በጣም በሚገርም ሁኔታ ለስራ ቅጥር ያላቸው አመለካከት ታውቁታላችሁ። ምክንያቱም የሆነ ሰው እንኳን ባንክ ያክል ገባ ተብሎና የሆነ በቃ ትንሽ የ5,000 10,000 ደሞዝ ገባ ከተባለ ደስታቸው በጣም ትልቅ ነው። እንዲህ ጡረታም ለራሱ ይሄ ተጠራቅሞ የሚከፈላል አይደለ? ከእድሜ ስታረጅ ከስራ ስትወጣ ጡረታም እኮ አለው እሱ ነገር ጥሩ ነው በቃ ምናምን ገብታችኋል። እና በቃ ብስሬስ ሁለታቸውም ፈቃደኛ አልሆኑም። የሚገርማችሁ ከዚህ ስራ ለቄ በነበረ ግን የምሰራቸው ስራዎች ብዙ ስላሉኝ ወጣ እያልኩ፣ ምክንያቱም ሁሌም ቤት ውስጥ ነው የምሰራው እና ወጣ እያልኩ ብዙ መስራት እየቻልኩኝ እዚህ ጋር ቀረሁኝ ማለት ለእነሱ ስል። ምክንያቱም እኔ በቃ ከጊዜ ሂደት ይሄን ስራ አሳይቼ ገቢውንም አሳይቼ ከእንትን ሲሆን ጊዜ ሌላ ሌላ ያሰብኳቸው እግዚአብሔር ይመስገን ገቢውን ምናምን ካዩ በኋላ ልፋቴን ካዩ በኋላ ትንሽ እንትን ማለት ጀምረዋል። ገብቷችኋል? አንተ ታውቃለህ ሁሉም ነገር ምናምን ምናምን። አሁንም ግን እየፈሩ ነው። እኔ የሚገርማችሁ እስካሁን እናቴ የደገፈችኝ ስራ ላይ ሆኜም የደገፈችኝ ከዚህ ስራ ወጥቼ የግል ስራ ነገሮችን እየሞከርኩ የ3 ወር ብዙ ኮርሶች አሉ የሚሰለጥ ስልጠናዎች፣ social media በተቻለ መጠን እየሰራሁ ሰፊ ከተማ ስትሆን ብዙ ነገር አለ። ገብቷችኋል? እዚህ ጋር ኔትወርክ አንዳንዴ ይቆራረጣል፣ ቻናሌ እንደፈለኩ ማስኬድ አልችልም። ይህን ይህን እንኳን መስራት ብችል በጣም ትልቅ ነገር ነበር ማለት ነው። ብቻ አልሆነም፣ እግዚአብሔር ይመስገን። አሁን ላለሁበትም እግዚአብሔር ይመስገን። የልጅ ልጆች አሁን በጣም ነበር የኔ የመውለድ ጉጉቴ እሷ ነች እዚህ ላይ እዚህ ደረጃ ያደረሰችኝ። ከአንድም ሁለት በየአመቱ በሚባል ደረጃ የወለድኳቸው ሁሌም በቪዲዮ ስታያቸው እንዴት እንዴት እንደምትበቃ ይቺ እናት አምጥቼ ከልጆቿ ጋር ከልጅ ልጆቿ ጋር የምትቦርቅበት አመት በዓል ሲሆን ሁሉም ነገር የምታደርግበት ገብታችኋል። አዎ ተመስገን ዛሬ ቀን እንትን ይዞኝ ነበር፣ እንደዚህ ይዞኝ ነበር ምናምን። በቃ ደግሞ ሽርጣዎች አጋጣሚ ብዙ ጊዜ እንደው በረራ ካለ እኮ እኔ ቢይዟትም ደስ ነው የሚለኝ። በረራ አንዳንዴ ዝግ ሲሆን ምናምን ያስፈራል፣ ጭንቀት እንዳትጨነቅ ምናምን ነው እንጂ እና ብቻ ውድ ቤተሰቦች ወደ እናንተ እንደዚህ ብዬ የመጣሁትኝ እናንተ ታግዙኛላችሁ፣ ታበረታቱኛላችሁ ብዬ ነው። ቀናችሁ የረበሽኳችሁ ሰዎች ካላችሁ በጣም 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 ከልብ ይቅርታ ጠይቃለሁ። እንደምታደርጉልኝ አምናለሁ። ከእናንተ ይህንና ይህን ብቻ ነው የምፈልገው። ለ10 ለ20ም ሰው ቢሆን share አድርጉ። በግላችሁ የምታውቁት YouTuber ካላችሁም ይሄን ቪዲዮ ጋብዙልኝና እኔ ለመለወጥ ምክንያት ይሁን። ገብታችኋል። ዩቲዩብ ደግሞ አሁን ጥሩ ላይ ነው ያለው። በቃ የተወሰነ ማገዝ ነው የሚያስፈልገው ማለት ነው። እና የአንድ ሰው ደስታ ምንጭ ሆኖ እኔ ያሰብኩት ከተሳካ ለእኔ እናት የማደርግላት ብዙ ነገር አለ። ከወግ ይዝለልና ነገሩ ይሁን። በዚህ መንገድ ካልሆነም ችግር የለውም። አጋጣሚ ካበረታታኝ አንድ ሰው መርዳት የሚችል ቅን ሰው ባገኝ ብዬ ነው ይሄን ቪዲዮ ራሱ የሰራሁት። ገብቷችኋል? ይሄን ቪዲዮ ያየ ሁሉ share ያደርጋል። ይሄን ቪዲዮ ያየ ሁሉ ዩቲዩበሮቹ ጋር ቢደርስም እንትን ላይ ግን አንድ ሁለት ሰው ቅን ባገኝ እንኳን ለእኔ ትልቅ ነገር ነው፣ ትልቅ ተስፋን ይጨምራል። እና ይሄ ቪዲዮ እናቴ ጋር እንደማይደርስ ተስፋ አደርጋለሁ። እንደማረብሻት የባሰ ተስፋ አደርጋለሁ። ከዚህ ውጪ ምንም ልላችሁ አልፈልግም። ስሜታችሁ ቀናችሁ የረበስኩ ካለሁም በጣም ይቅርታ። ሀሳቤ ስብርብርብር ያለ ነው። ስሜታዊ ውስጥም እንዳልሆን እንዳልገባ እናንተንም እንዳልረብሽ በጣም ራሴን በመቆጣጠር ላይ ነው የሰራሁት። ምክንያቱም የኔን ስሜት እናገራለሁ ብዬ ብዙ፣ ምክንያቱም ከኔ በላይ ደግሞ ብዙ የተጎዳችሁ ትኖራላችሁ። እኔ በማሰብ ደረጃ ግን እናንተ ግን መስጠት ግን በስመ አብ ሰላም ነው። እናንተ ቢያንስ ስደት ያላችሁ ትሰጣላችሁ ለእናቶቻችሁ ምናምን። መቀበል ግን ህመም ነው። እኔ የተቀበልኳቸው ከዚህ በፊት ነው። አሁን ህመም ሆነው እናቴን ምናምን በቃ ምክንያቱም አንዱ እኔ ነኝ። እዛ ለመሆኗ አንዱ ነኝ። እዛ ሆና የምትልካቸውን ብር ከሚያጣፉት መካከል አንዱ እኔ ነኝ። ገብቷችኋል? የራሷ አንድ ቁም ነገር እንዳታደርግ ምክንያት ከሆኑ ሰዎች ማለት ነው። ስለዚህ ደግሞ በጣም እተማመናለሁ። መጥታ ኤርፖርት ላይ ካለኝ ወርቅ እያስለበስኳት እግዚአብሔር አባቴ ሲሞት ካሳ ምናምን ይሰጡ ነበር የዛኔና የተሰጣትን ካሳ ጨምራ ሰዎች ወርቅ የለበሱ አለ የዛኔ። እሷ ግን ወርቅ አላለችም። ለልጆቿ ከተማ ነው ቦታ የገዛችው፣ ከገጠር ወደ ከተማ ማለት ነው። በዛን ጊዜ ይህን ማሰብ ትልቅ ነገር ነው። እግዚአብሔር እና እናቴን ወርቅ አስለብሼ የምትፈልገው የሚያስፈልጋትን ሕክምና አድርጌ የምትፈልግ የሚገባት ቦታ ላይ ለማስቀመጥ ጉጉት፣ ድካም፣ ሀሳብ ላይ ያለው ሰው ነኝ። ሀሳቤ ቀለል ድካሜ ሀሳቤ እንዲሳካ ድካሜ ደግሞ ቀነስ እንዲያደርግ ምክንያት ሆኖ አመሰግናለሁ በጣም።